ሰላም እንደምን አላችሁ? ዛሬ የመጣሁት ላመሰግናችሁ ነው። ሀኒና እኔ 3 ዓመት ተለያይተን ከቆየን በኋላ አሁን በቅርብ ተገናኝተን ያው አንድ ላይ እንሆናለን ብለን ስናስብ ያው ያላሰብናቸው ነገሮች ተከስተዋል በእኔና በእናንተ መካከል። ያው እኔም እንደናንተ አብረን የምንኖር ነበር የመሰለኝ። ያው ሀኒ ግን ያው ከቤተሰብ ጋር የጀመረችው ስራ ስላለ እሱን የሆነ ነገር ሳላደርግ ከአንተ ጋር ያለንን ነገር አብረን መሆን አንችልም፣ ያው ለቤተሰብም ማሳወቅ አንችልም ስላለችኝ ትንሽ ከፍቶኝ ነበርና አይዞ በርታ፣ ከካሜራ ጀርባ አውራባት ምናምን እያላችሁኝ ነበር ስለሱ ጉዳይና እንዲሁም አብርሽና ሩታን ላመሰግናቸውና እንኳን ደስ አላችሁ ልላችሁ ነው የመጣሁት። ምክንያቱም አብርሽና ሩታ በእናንተ ምክንያት ነው ሀኒን ያገኘኋት። በጣም አመሰግናችኋለሁ። ሀኒ ጋር አብረን ብንሆንም ባንሆንም ያለፈውን የ3 ዓመት ሚስጥር ተፈቶ ከብዶን ጭንቅላቴ ውስጥ ተቀምጦ ሌላ ህይወት እንኳን እንዳልጀምር ውስጤ ተሳስሮ የነበረበት ጉዳይ ነው። ከዚህ በኋላ ግን በቃ ውስጤ አብረን ብንሆንም ባንሆንም ከእሷ ጋር ደስተኛ መሆን እንደሚችል ግን አሳይታኛለች እና ደስተኛ መሆን እንደምችል አሳይታችሁኛል። አብርሽና ሩታ በእናንተ ምክንያት ነው ይህ ነገር የተገለጠውና ለእሱ ላመሰግናችሁ እፈልጋለሁ። ሁለተኛው ጉዳይ ደግሞ ዛሬ ደስ የሚል ነገር እናንተ ላይ አይቻለሁ። ሩታ የእርግዝና ምልክት አይታለች። እንግዲህ እውነት ነው በሉን። እንግዲህ እሱ እውነት ከሆነ ፈጣሪ ይርዳችሁ፣ እንኳን ደስ አላችሁ ልላችሁ እፈልጋለሁ። አብርሽና ሩታ። ወደ እኔ ጉዳይ ስመለስ ምንድን ነው እንግዲህ ሀኒ ሊሄድ ነው። እንግዲህ ሀኒና እኔ አብረን ብንሆንም ባንሆንም ለእኔ ግን ጥሩ ደስተኛ መሆን እንደምችል ግን አይቼበታለሁ። በዚህ ትንሽ ቀን ውስጥ ደስተኛ መሆን እንደምችል አይቼዋለሁ። አሁን ግን ለተፈጠረው ነገር እንግዲህ ትንሽ ቢከፋኝም ግን ያን ያህል ከባድ ነገር አይደለም። ምክንያቱም አሳልፌዋለሁ ከአሁን በፊትም። ደግሞ ደስተኛ ሰው እኮ ነው የሚከፋው፣ ታውቃላችሁ አይደል? ደስተኛ የሆነ ሰውን ነው ሊከፋው የሚችለው እንጂ በፊትም ተከፍቶ የነበረን ሰው ድጋሚ ብታስከፉትም ባታስከፉትም ያው አንዴ ተከፍቷል። ደስተኛ የነበረ ሰው ግን አዲስ መከፋት፣ አዲስ ህይወት ቢገጥመውና አዲስ ፈተና ቢመጣበት በጣም ሊከፋ ይችላል፣ ደስተኛ ስለነበር። ያው ለእኔ ያን ያህል ነው። በዚህ ጉዳይ ለእኔ ትንሽ ከባድ ነገር ነው በፊት የሚያሳልፍኩት። አሁንም ቢሆን የተለየ ነገር አይደለም የገጠመኝ። እንግዲህ ምንድን ነው አሁን ግን ደስተኛ መሆን እንደምችል ግን አይቼዋለሁ። ምክንያቱም ለተወሰኑ ቀናትም ቢሆን ደስተኛ ሆኛለሁ። አሃ እንደዚህ ደስተኛ መሆን እችላለሁ ለካ የሚለውን ግን ስላየሁበት ፈጣሪዬን አመሰግናለሁ። ሀኒንም ከልብ ላመሰግናት እፈልጋለሁ። እሷም ደስተኛ ትሆናለች ብዬ አስባለሁ ከዚህ በኋላ፣ ምክንያቱም ያለፈውን ሕይወት ትዳርም የነበረውን ነገር አውቃለች እና ከዚህ በኋላ የእሷ ውሳኔ ነው የሚሆነው። አብረን ብንሆንም ባንሆንም ግን ሀኒ ልቀየምሽ አልችልም። እሺ ያው አውርተናል። በነገራችን ላይ ከካሜራ ጀርባ አውሩበት እንጂ ምናምን ብላችሁኛል። ቪዲዮን አይታችሁ comment ላይም ከካሜራ ጀርባ አውሩበት፣ ተነጋገሩበት ምናምን ብላችሁኛል። ያው በወቅቱ ትንሽ በእርግጥ ትንሽ አውርተናል። እኔም ትንሽ ሲከፋኝ ማውራት አልችልም። ውስጤ እኔ ዝም ማለት ነው የምፈልገው። በጣም ከከፋኝና ከጨነቀኝ ዝም ማለት ነው የምችለው፣ ማውራት አልችልም። በጣም ይከብደኛል እና ያው የነበረው ሁኔታ ያን ይመስል ነበር። ግን አሁን እንግዲህ ደስተኛ ለመሆን የሞከርኩ ነው። በሀኔ አላዘንኩም። እንግዲህ ቤተሰብን ማመቻቸት ያለባት ነገር ከሆነ real እሱ ከሆነ ችግሩ እስኪ ተነጋግረን ለመፍታት አሁንም እየሞከርኩ ነው።
ካልሆነም ደግሞ እየተንቀሳቀሰች ከቦታ ቦታ እየተንቀሳቀሰች ነው አሁን እየሰራች ያለችው እና ለመሄድም ስላልተመቸኝ ነው እንጂ ያለችበት ቦታ ሄጄም እንደገና ብናወራ ደስ ይለኛል። ማውራቴ ደግሞ አይቀርም። ይቅርታ መብራት ቀነሰ መሰለኝ ከጨለመባችሁ እና እስኪ ሄጄ ለማውራትም እሞክራለሁ። ግን በጣም ላመሰግናችሁ እፈልጋለሁ። አይዞ በርታ ላላችሁኝ በሙሉ ከልብ ላመሰግናችሁ እፈልጋለሁ። አብርሽና ሩታ በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። በጣም እወዳችኋለሁ። እውነት አድርጉት። Prank ነው እንዳትሉን፣ prank ነው ባትሉን ደስ ይለኛል። ያው ለማንኛውም እንኳን ደስ አላችሁ። እኔን ደግሞ ለጠየቃችሁኝ በሙሉ አይዞ በርታ ከጎንህ ነን ላላችሁኝ ሰዎች በሙሉ በጣም አመሰግናለሁ። ለጓደኞቼ በሙሉ ከጎንህ ነን አይዞ ብላችሁ ለደገፋችሁኝ፣ ላጽናናችሁኝ በሙሉ አብርሽ ኤላትዩ በጣም አመሰግናለሁ። ህይወት ቲዩብ በጣም አመሰግናችኋለሁ። እሺ በጣም።
እንዳትሉት ማን የገፋው? ማውራት እኮ አይችልም ወንድ ልጅ ሲከፋው። መልስ አይሰጥም አትበሉት ለምንድን ነው የማትስቀው? ህመሙን እርሱ ነው የሚያውቀው። ማውራት የማይችለው ውስጡ ህመም ይዟል። ልቡም ጭንቀት አዝሎ ብቻውን ይጓዛል። ልክ እንደ ሰው ማውራት መሳቅ ቢፈልግም ወንድ አይደለም አልቅሶ አይወጣለት አስመስሎ አይስቅም። ግን ደክሞታል። ቢያለቅስ ወንድ አይደለ ጀገን በል ይሉታል።
አስጨከንኩሽ ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም